ከኔ ልጄ ለአንድ ቀን እንኳን እንዲለይ አልፈልግም። በቃ ገባሽ? በቃ እንዲለየኝ አልፈልግም።
ሄደን እናየዋለን።
አልፈልግም። እኔ ለአንድ ቀን ለምን ይለየኛል? እኔ በህይወት እያለሁ እንዴ። በጣም አበዛሽው። እሺ፣ በጣም አበዛሽው። በጣም መስመር እያለፍሽ ነው። በቃ የኔና የአንቺ መጨረሻ ይሆናሉ ብዬ ታያለሽ።
እንደፈለግ እንደፈለግ ይሄንንማ ራስ ወደዳቱን። እሺ ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን ደህና ናችሁ ወይ? እንዴት ናችሁ? እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ ወደ እናንተ ተመልሼ መጥቻለሁ። እንደምትመለከቱኝ ብቻዬን ነው የመጣሁት። የመጣሁበት ሀሳብ ደግሞ ትንሽ ከበድ ይላል፣ ለእኔም ለእናንተም ስትሰሙት ይከብዳል፣ ናሂም ሲሰማ ይከብዳል ብዬ አስባለሁ። እና በጣም አስቤበት ጨንቆኝ በቃ ማለት ነገሮችን በደንብ አውጥቼ አውርጄ ውሳኔ ላይ ከደረስኩ በኋላ ወደ እናንተ የመጣሁት። እንደዚህ አይነት ቪዲዮዎች ወደ እናንተ ይዤ የምመጣው በራሴ የሆነ አንድ ነገር ስወስን ወደ እናንተ ይዤ የምመጣበት ምክንያት ምንድን ነው? አንደኛ የእናንተን ሀሳብ ስለምፈልግ ነው። ሁለተኛ ደግሞ እኔ የማደርገው ነገር ልክ ከሆነ እናንተም በህይወታችሁ እንድታደርጉት ወይ ደግሞ ልክ የሆነውን ነገር እንድትይዙ፣ ልክ ካልሆነ ደግሞ አይ እሷ ስለተሳሳተች እኔም መሳሳት የለብኝም ብላችሁ ከእኔ እንድትማሩ ስለምፈልግ ነው ወደ እናንተ ይዤ የምመጣው። ማለት real የሆነ ህይወቴ ውስጥ በቃ ከባድ ብዬ የምወስናቸው ነገሮች ወደ እናንተ ማቀርብላችሁ የእናንተንም ሀሳብና አስተያየት ስለምፈልግ ነው። እንዲሁም ደግሞ እናንተም ከዚህ ደግሞ እንድትማሩበት ነው። ምክንያቱም ሁሌ ቪዲዮ የምንሰራቸው ህይወታችን ውስጥ እያንዳንዳችን ሰዎች ህይወት ውስጥ የሚያጋጥም ነገር ስለሆነ የገጠማችሁ ሰዎች አስተያየት ትሰጡኛላችሁ፣ ያልገጠማችሁ ሰዎች ደግሞ ነገ ቢገጥማችሁ ህይወታችሁ ውስጥ ቢከሰት እንዴት ማለፍ እንዴት ማሳለፍ እንደምትችሉ ካሁኔው እንዴ እንደዚህም አለ እንዴ ብላችሁ እንድታስቡበት ስለምፈልግ ነው። እና በጥሩ ጎኑ ተመልክታችሁ ሀሳብና አስተያየታችሁን ብትሰጡኝ በጣም ደስ ይለኛል። ይዤ የመጣሁት ሀሳብ ምንድን ነው? ስለ ልጃችን ነው፣ ያው ስለ ባባ ነው። ባባን የወለድኩት እንግዲህ ከእኔ ቤተሰብ ርቄ ነው። ማለት በመሀል ግጭት ቢኖርም ከእነሱ ትንሽ ራቅ ብዬ ባለሁበት ሰዓት ነው ባባዬን የወለድኩት። እግዚአብሔር ይመስገን ሰላም ተገላግዬ ባባዬ አመት ከ7 ወር ሆኖታል። አሁን አድጎልኛል እግዚአብሔር ይመስገን። እና እርቅ ተፈጥሮ ያው ታርቀናል ከቤተሰብ ጋር፣ ከኔ ቤተሰቦች ጋር ያለውን ነገር እናንተም አይታችኋል። መልስም ጠርተውን መልስ ላይም ተገኝተን ሄደናል። እና አሁን ላይ ያው ባባዬም ከፍ እያለ ስለመጣ ባለፈው በመልሱ ሰዓት እነ ማዘር ጋር ብዙ ቆይተን ነበር የመጣነው። Almost አንድ ሳምንት ያህል ቆይተን የመጣነው። እና ባባ ሊይዙት ሊያቅፉት ሊስሙት ፈልገው ግን እሱ ስላለመዳቸው እምቢ ብሏቸው በጣም ሲሸሻቸው ነበረ። በቃ mother ራሱ ምግብ ማብላት ፈልጋ፣ ያው አያቶች እንግዲህ የልጅ ልጅ ሲያገኙ ታውቃላችሁ ምናል ደስ እንደሚላቸው፣ ልክ እንደ ራሳቸው ልጆች ማብላት፣ ማጠጣት፣ መሸከም፣ ማስተኛት የሚባለው ነገር አለና ያ ነገር ይናፍቃቸዋል። እና ያንን ፈልገው ነበረ። ግን ባባ አንደኛ እነሱን ስላለመደ ስላላወቃቸውም በጣም እየሸሻቸው ነበር እና ፊታቸው ላይ ያነበብኩት ነገር በጣም የመከፋት ስሜት ነበር። እና ከዛ ከተመለስኩ በኋላ በጣም ነገሮችን ሳስብባቸው ነበረ። እና አሁን ላይ ምን አሰብኩኝ፣ ባባዬን ይዤ ሄጄ እነ ማዘር ጋር ቢያንስ አንድ 2 ሳምንት ምናምን ቆይቼ እነሱን እንዲለምድ ካደረግኩ በኋላ እነ ማዘር ጋር ትቼው ልመጣ ነው። ማለት ታናናሽ ወንድሞች አሉኝ፣ ሁለት ታናናሽ ወንድሞች አሉኝ። ግን ደግሞ እነሱ ሌላ ቦታ ስለሆኑ ቤት ስለሌሉ mother ና father ብቻ ናቸው ቤት ውስጥ ያሉት። የሚያጫወታቸው ምንም የሚላቸው ማንም ሰው የለም። በቃ ሁለቱ ናቸው። Father ውጪ ስራ ብሎ ይመጣል። Mother ደግሞ የቤት እመቤት ናት፣ ቤት ውስጥ ነው የምትውለው። እና ሁሌ ስልክ ስንደዋወል በቃ ያው አለው ብቻዬን ምናምን ስለምትል ባባዬ ቢያንስ ከለመዳቸው በኋላ እነሱ ጋር ቢያድግ ከፍ ቢል ማለት እነሱንም እያጫወተ እሱም ደግሞ ጥሩ እንክብካቤ ያገኛል። በአያት እጅ ያደገ እንግዲህ ታውቁታላችሁ፣ በአያቶች እጅ ያደጋችሁ ልጆች ካላችሁ እዚህ ውስጥ ተመልካች ማለት ነው። እና በቃ በአያቶቹ እጅ ቢያድግ አንደኛ እነሱም በቃ ብቸኝነት አይሰማቸውም። የልጅ ልጃቸውን አጠገባቸው አድርገው እያጫወቱ እያሳደጉ መኖር ይችላሉ። ለእኔ ደግሞ ምንድነው እንግዲህ አረብ ሀገር እንደ ስሰራ እንደነበረ ታውቃላችሁ፣ ከአረብ ሀገር እንደመጣሁም ታውቃላችሁ። እና አሁን ይህን ያህል ጊዜ ቤት ውስጥ ተቀምጫለሁ። ከዚህ በኋላ ወደ ራሴ ስራም መግባት ስለምፈልግ፣ ስራ መስራት ስለምፈልግ ቢያንስ እሱ እዛ ከሆነ የሚያስጨንቀኝ የሚያስቸግረኝ ነገር የለም ማለት ነው። እንደፈለኩኝ ናሂ ውጪ ውሎ እንደሚመጣው እኔም ውጪ ውዬ ሰርቼ ሁለታችንም ወደ ቤታችን ገብተን ደግሞ ቤት ውስጥ ያለውን ተጋግዘን እንሰራለን ብዬ ስላሰብኩኝ ይህን ውሳኔ ወስኛለሁ በራሴ ማለት ነው። በጣም አስቤበት ማለት ነው። እግዚአብሔር ከፈቀደ ወደ አዲስ አበባ እንገባለን ተባብለናል። ብዙ ጊዜ እንግዲህ ስነግረው ነበረ። እኔም አንዳንድ ነገሮች ሲያስፈሩ ነበረ። ግን እስከ መቼ የሚባለውን ነገር ሳስብበት በቃ ወደ አዲስ አበባ ከትንሽ ጊዜ በኋላ እንገባለን ብዬ ስላሰብኩ አዲስ አበባ ከሆነ ያው ለባባዬ ቅርብ ነው። አዲስ አበባና ደብረ ዘይት የስንት የ50 ብር ወይ የ60 ብር መንገድ ነው እና ቢያንስ በሳምንት አንዴ እየሄድን በሳምንት ሁለቴም እየሄድን ማየት እንችላለን። ባባዬን ቅርብ እንሆንለታለን ማለት ነው። ግን እስከዛ ድረስ ደግሞ ያለችዋን ጊዜ ከእነሱ ጋር ተላምዶልኝ እነሱ ጋር ቢቀመጥ እነሱንም ቢያጫውትልኝ ለእኔም ደግሞ ስራ እንደ ልቤ ሰርቼ እንድገባ ያግዘኛል ብዬ ስላሰብኩኝ ይህን ውሳኔ በራሴ ወስኛለሁ። ለናይ ግን ምንም አልነገርኩትም። ስለ ሀሳቡ አንስቼላታለሁ፣ ግን ደግሞ ወስኛለሁ ምናምን የሚለውን ነገር ጭራሽ አልነገርኩትም ማለት ነው። እሱም ኧረ አይሆንም፣ እንደዛማ አይሆንም፣ እንዴት ልጄን ትቼ የመጀመሪያ ልጄ ነው እንደገና እንዴት ነው ትቼ እሱንም ማድረው ሳላየው ምናምን እያለ በቃ ዝም ብሎ ችላ ብሎ ሀሳቡን ሲያልፍበት ነበረ። እኔ ግን አሁን በደንብ አስቤበታለሁ። ክረምቱም እያለቀ ነው፣ መስከረምም ሊጠባ ነው። ስለዚህ የራሴ ራስን የሆነ ነገር ማስተካከልም ስላለብን ቤተሰብም እዛ ደግሞ ያን የተከፋ ፊት ስላየው ከሁሉም በላይ ደግሞ እነሱ የተከፉበትን ፊት ስላየው እሱ ስላልቀረባቸው ምን አይነት ስሜት እንደተሰማቸው ከፊታቸው አንብቤያለሁ እና ያንን ነገር ትንሽ መካስ እፈልጋለሁኝ እና ቢያንስ አንድ ሁለት ሳምንት ከባባዬ ጋር ሄጄ ቆይቼ እነሱን በደንብ መልመድ ከእነሱ ምግብ መብላት መጫወት ምናምን ከጀመረ በኋላ እኔ ደግሞ ወደ ራሴ ወደ ናሂ ጋር እመለሳለሁ ማለት ነው። ይህን ነገር እንግዲህ ናሂ አሁን ከስራ ሲመጣ ነግረዋለሁኝ። ይሄ የመጨረሻ ውሳኔ ነው። እምቢ ቢልም እሺ ቢልም እኔ መሄዴ አይቀርም። ይሄ እርግጥ የሆነ ነገር ስለሆነ ማለት ነው እና እምቢም ካለ እንግዲህ እንደምንም ብዬ አስረዳዋለሁኝ። ላስረዳውም ወይ ደግሞ እንዲረዳኝም አደርጋለሁ። አይ ካለ እንግዲህ ምንም ማድረግ ስለማልችል ልጁን ይዤ እሄዳለሁ ማለት ነው። እስቲ ናይ ከመጣ በኋላ የእሱን ሀሳብ ደግሞ ወደ እናንተ አቀርባለሁኝ ማለት ነው። እና እናንተ ህይወት ውስጥስ ይሄ ነገር ቢፈጠር እንደዚህ አይነት ነገሮች ሀሳቦች ቢመጡ እንዴት ነው የምታሳልፉት የሚለውን ነገር ወደ ራሳችሁ ወስዳችሁ ከራሳችሁ ውጪ ሆናችሁ ሳይሆን ወደ ራሳችሁ ህይወት ውስጥ አስገብታችሁ ይሄንን ነገር ምን አይነት ውሳኔ ልትወስኑ እንደምትችሉ እስቲ comment ላይ እናንተም ጻፉልኝ። እስኪ ናይ እስከሚመጣ ድረስ እንግዲህ እንጠብቀዋለን። መልካም ቆይታ ይሆንላችሁ። እንግዲህ ይረዳኛል ብዬ ተስፋ አደርጋለሁ። ለማንኛውም ናይ ሲመጣ ደግሞ የናይን ያለውን ሀሳብ እንሰማለን ማለት ነው። አብራችሁን ቆዩ። እሺ እንግዲህ ቤተሰቦቻችን ናይን እየጠበቅኩ ነው። በጣም ስቁነጠነጥ ነበረ። በጣም የሚያስጨንቀው እውነት ለመናገር እኔም በባባዬ ጨክኜ አይደለም። በእርግጥ ግን ሁሌ መቀመጥ ሆነ የኔም ስራ። ስለዚህ የራሴን ነገር መጀመር አለብኝ፣ የራሴን ስራ። እንደገና ደግሞ ለቤተሰቦቼ በጣም አሳዝነውኛል የእውነት ምክንያቱም መጥቷል። እንዴት ነህ? ምን ሆነህ ነው? ሰላም ነው ወይ? ቁጭ ሰላም ነው?
ሰላም ነው። ቸኩልሽ የጠራሽ?
አዎ ሰላም። ምን ነው? ለምን የጠራው መሰለህ?
አይ ምንድን ነው የጠበቀኝ ብዬ እኮ ነው።
ምን ይጠብቃል?
ደጋግመሽ ስትደውይልኝ።
አይ ያ ባለፈው ያልከውን ሀሳብ ታስታውሳለህ? ችላ ብለህ ያለፍከውን።
የቱ ነው?
የባባዬን ደብረ ዘይት ይዞ
በእናትሽ የማይሆን ነገር ለምን ነው የምትይው? በቃ ተነጋግረን ጨረስን አይደል እንዴ?
አሁን እየተቆጣሁ እኮ ነው።
በቃ አይ በቃ እኔ እኮ ተነጋግረን ጨረስን አይደለ?
ገና ሳልናገር።
ማይሆን ነገር ደግሞ አይሆንም፣ ቢሆን ይሆናል እልሻለሁ። ይሄ ደግሞ ስለማይሆን አይሆንም አልኩሽ አይደለ?
ለምንድን ነው መደጋገሙ? ምን ይሰራል?
አይደለም የዛኔም እኮ በደንብ አላናገርከኝም። ገና ሀሳቡን ሳነሳልህ አይ ምናምን ብለህ ደፋፈንከው። እኔ ደግሞ እያሰብኩበት ነበረ። ለዛ
ስለማይሆን እኮ ነው የተውኩት።
ለምንድን የማይሆነው?
ቢሆን ይሆናል እልሻለሁ። ማይሆነውን ደግሞ
አሁን ይሆናል እኮ አሁን ይሆናል።
እንዴት ነው የሚሆነው?
ውዴ አንደኛ እኔንም መረዳት አለብህ። ሁለተኛ ደግሞ እነሱ በጣም አሳዝነውኛል። አይተሃል የዛኔ ልጁ እንዴት አልቀርብም ብሏቸው እንዴት ሲያዝኑ እንደነበረ።
እሱ ብዬ እሱ እኮ ሌላ ታሪክ እኮ ነው።
ምንድነው ሌላ ታሪክ?
እዚህ ነን አይደለኛ?
ገባኝ እኮ እዚህ ነን እኔ ቢያንስ ከሚለምዳቸው አንድ ሁለት ሳምንት ከእነሱ ጋር እቀመጥና ከዛ ከለመዳቸው በኋላ እሱን እዛው አስቀምጬ እመጣለሁ።
እና ኧረ በእናትሽ የማይሆን ነገር አትናገሪ።
ለምንድን ነው የማይሆን ነገር የምናገረው? እንደ የምሬ ነው እየተናገርኩ ያለሁት።
በእናትሽ አቀልጂ በእናትሽ ብዬ ደክሞኝ ነው የመጣሁት።
ምን ማለት ነው?
በቃ አቀልጂ። አይሆንም፣ አይሆንም በቃ አይሆንም አይሆንም ብዬ ነገርኩሽ አይደለም?
አሁን እኮ ይኸውልህ ስለ ድካም እያወራ ያለሁት ገባህ? አይደለም ሰው የሚናገርን ነገር አዳምጥ። መጀመሪያ ሀሳቡን ተረዳ። ገባህ? ሀሳቡን ከተረዳ በኋላ ለምን እንደዚህ ሆነ፣ ለምን እንደዚህ ተባለ የሚለውን ነገር ደግሞ አንተ ቆም ብለህ ማሰብ አለብህ። አንደኛ ነገር ያለዋ የእነሱ እንደዛ መሆን በጣም አስከፍቶኛል። እነሱ ልጁ እንደዛ ሲሻሻቸው ምናምን አሳዝነውኛል። ሁለተኛ ደግሞ እነሱ ሁለቱ ብቻቸውን ናቸው። ማዘርም ቤት ውስጥ ዝም ብላ የምትውለው፣ father ስራ ውሎ መጥቶ እንደገና ደግሞ ሁለቱ በቃ አንድ ቤት ውስጥ አስበከዋል፣ አይተሃቸዋል። አንተ ራሱ ወደዚህ ስንመጣ እንኳን እንዴት እያለቀሱ እንደሸኙን ታስታውሳለህ። ለምን ብቸኝነቱን በጣም ስለከበዳቸው ነው። አንድ ያንን አስቤያለሁ። ሁለተኛ ደግሞ እኔ ስራ መስራት አለብኝ
ብዬ በእናትሽ እኔ
No በእናትሽ ምናምን የሚባለው ነገር አይደለም። አሁን አስተያየት ምናምን እኔ ለመቀበል ሳይሆን ነው አስተያየት ምናምን ልቀበል አይደለም። እኔ በራሴ ወስኛለሁ። ግን ደግሞ እየነገርኩ ነው ይሄ ነገር።
እኔ ከልጄ ተለይቼ መኖር አልችልም።
ምንም የሚያስለይ ነገር የለም እኮ ትንሽ ከሰራን በኋላ ደግሞ እኛ ወደ አዲስ አበባ እንገባለን። ወደ አዲስ አበባ ከገባን ደግሞ ቅርብ ነን።
እኔ ለአንድ ቀን እንኳን ልጄ እንዲለየኝ አልፈልግም። ነገርኩሽ።
ታዲያ እስከ መች ነው? እሺ እስከ መች ነው እኔስ ቤት ውስጥ እሱን የሚይዘው? እንደገና የእነሱ ስሜት ሳሳዝንህ እዛ ያለው
ምንድን ምን አድርጎሽ ነው ይሄን ያህል አንቺ?
እሱ ምን አደረገኛል እኮ እሱ እኮ ምንም አላደረገኝም። እኔ እያልኩ ያለሁት እኔ ስራ እንደፈለኩት መስራት አልቻልኩም። ታውቃለህ።
ከዚህ ጋር አይገናኝም።
እሺ ከእሱ ጋር አይገናኝም። እሺ የኔ
እዚህ ማድረግ ትችያለሽ አይደለ?
No እዚህማ ይኸው አደገ እኮ እነ ማዘር ጋር አደገ። እነሱ ለመደ። ግን እነዛኛዎቹ አሳዝነው የኔ ቤተሰቦች አሳዝነው።
ሌላ ታሪክ
አይ ሌላ ታሪክ አይደለም። እነ ማዘር እዛ ደብረ ዘይት ማቀሳሰር አይደለም።
እኔ ከልጄ ተለይቼ መኖር አልችልም። እኔ ያለ ባባ መኖር አልችልም። አንድ ደቂቃ እንኳን መቀመጥ አልችልም። በቃ ግልጽ ልንገርሽ፣ በቃ ይሄ ነው እውነታው። እኔ ልጄ ከጎኔ እንዲለይ አልፈልግም።
እንደገና የእነሱን ስሜት ይዛለት አይተሃል።
እኔ እሱ ሌላ ታሪክ ነው። በቃ
ምንም ሌላ ታሪክ አይደለም። ይሄ ትክክለኛ ነገር ነው።
እኔ ልጄን ለማንም አልሰጥም።
ይሄ እኮ እነሱ ማንም አይደሉም እኮ ለምንድን ማንም የምትለው? እነሱ ሲጀመር ማንም አይደሉም።
እኔ ነኝ ወላጅ አባቱ፣ እኔ ነኝ።
ገባኝ እኮ ግን ደግሞ እነሱ ብቻቸውን ስለሆኑ ትንሽ ከእነሱ ጋር
በቤቴ ነው የሚያድገው ልጄ። በቃ
ምን ማለት ነው?
አይቻልም አልኩሽ። በቃ
አይቻልም አልክም አላልክም እኔ ይዤ እሄዳለሁ። ወዴት ነው የምትሄደው?
አትረብሽም። በቃ ባለፈውም ስለዚህ ጉዳይ አንስተሽ አይሆንም ብዬሻለሁ።
ምን ማለት ነው አትረብሽም?
አይሆንም፣ አይሆን ነገር አይሆንም።
አሁን እኮ የሆነ ላይሆን ማለት ነው። እኔ በራሴ እሄዳለሁ እኮ የመሄድ መብት አለኝ እኮ ታውቃለህ። ግን ደግሞ እንዴ ለምን እና እዚህ ትቼውልህ ልሂድ?
እሱን የመውሰድ ግን መብት የለሽም። አትወስጂውም።
ምን ማለት ነው?
ብቻሽን መሄድ ከፈለግሽ ሂጂ።
እነሱ ጋር
እንዴ ልጄን ጥዬ እመጣለሁ ያልሽ እኮ ነው። መሄድ ትችያለሽ፣ ግን ልጄን እንዴት ነው ጥዬ እመጣለሁ የምትይው? ሄደሽ ጥለሽ መምጣታችም ከሄድሽም ይዘሽ ነው የምትመጪው አይደል እንዴ?
እነሱ ጋር ይቆያ No ይዤው እኔ መስራት ፈልጋለሁ።
ለምን ጥለሽ የምትመጪው? ርቀቱን አታስቢም? ይናፍቀኛል እኮ
እኮ አዲስ አበባ ስንገባ ደግሞ ቅርብ እንሆናለን እኮ።
በቃ አይቻልም።
ምን ማለት ነው አይቻልም?
አይቻልም።
አይቻልም ብሎ ነገር የለም። እሄዳለሁ እሄዳለሁ በቃ አለቀ።
እንዴት ነው የምትሄጂው?
ምን ማለት ነው? ይዤ እሄዳለሁ።
ያለኔ ፍቃድ እንዴት ነው የምትሄጂው? ያለኔ ፍቃድ አንቺ እኔ ለባባ ያለኝን ቦታ ያው የመጀመሪያ ልጄ እኮ ነው እንዴ።
እንዴ እኔስ የኔስ
ቀልድ ነው እንዴ ያልሺው? እና ጥለሽ መምጣት ምን ማለት ነው?
ናው ማዳምጠኝ መጀመሪያ
ልጄ ከኔ ጋር ነው የሚያድገው፣ አብሮን ነው የሚያድገው።
እኔ እኮ አብሮን
ከእናት አባቱ ጋር እኛ አልሞትን እንዴ? ምን አጣን እኛ? እኛ ማሳደግ አንችልም ልጃችንን?
ከዚህ ጋር ምን አገናኘው?
እና እንዴት ነው የማይገናኘው?
ከእነሱ ጋር ትንሽ ይላመድ።
አይሆንም።
እነሱ ደግሞ
የምን መላመድ ነው እንዴ? እዚህ እየኖረ እኮ ነው ልጁ አይደል እንዴ?
ማለት ነው አይሆንም ማለት? እና እየኖራ ታዲያ እነሱ ጋር እንዲላመድ አትፈልግም?
መላመዱን ይላመዳል፣ ግን ይሄን ርቀት ታውቂዋለሽ። ስንት ኪሎ ሜትር ነው?
እኮ አዲስ አበባ ደግሞ ስንገባ እንቀርባለን አዲስ አበባ ስንገባ።
500 600 ኪሎ ሜትር። እኔ ልጄ ለአንድ ቀን እንኳን ካጠገቤ እንዲለይ አልፈልግም።
ነው እኔ የምልህን አዳምጠኝ መጀመሪያ ማለት ነው።
እኔ ጨርሻለሁ። በእናትሽ ከዚህ በላይ እኔ አጨቅጭቂኝ።
አንተ ለእነሱ አታስብም?
በጣም የተጨቃጨቅሽ
አይደለም? አታስብም? ለነማዘር እዛ አታስብም?
እሱ ሌላ ነገር ነው።
ምንድን ሌላ ነገር?
ለእኔስ አታስቢም አንቺ?
አስባለሁ፣ ግን እኮ ይሄ አንተን የሚጎዳ ነገር እኮ አይደለም።
አንቺ ከመጀመሪያው እንደዚህ አይነት
ሲናፍቀን እኮ መሄድ እንችላለን አይደል?
እኔ ሳልስማማ እንዴት ትወስኛለሽ አንቺ? ማን ስለሆንሽ ነው?
ምን እናቱ ነኝ።
ማን ስለሆንሽ ነው? እኔስ አባቱ እኮ ነኝ እና ለሁለት ተመካክረን ነው እኮ ወሰንን።
እኮ ገባኝ እኮ። አሁን እኮ እያስፈቀድኩ እኮ ነው፣ እየጠየቅኩ ነው።
አልፈቅድም።
ምን ማለት ነው?
አልፈቅድም። በፍጹም የሚሆን ነገር አይደለም።
እንደዚህማ ራስ ወዳድ አትሁን በጣም ራስ ወዳድ እየሆንክ ነው አንተ።
ምን አይነት ነገር ነው እሱ?
ማን እንዴ?
ዝጊ በእናትሽ።
ምን ማለት ነው እንዴ?
ምን ማለት ነው እንዴ?
ማን ስለሆንሽ ነው አንተ? በቃ ለእነሱ ምንም እንደዚህ አይነት ነገር አታስብላቸውም ማለት ነው እንዴ? እዚህ ከቤተሰቦች ጋር ተላምዷል፣ አድጓል፣ ምን ብሏል። ከእነሱ ጋር ቢላመድ ምን ችግር አለው?
እንዴ መጀመሪያ ልጄ እኮ ነው አጠገቤ መሆን አለበት እኮ እንዴ።
ታዲያ እኔ ምን አልኩ?
እና 600 700 ኪሎ ሜትር እንዴት ነው?
ይናፍቀኛል። እናየዋለን።
አይቻልም።
ምን ማለት ነው?
በቃ አይቻልም አልኩሽ።
እንደማይቻል አብረን እናያለን።
አይቻልም።
ምን ማለት ነው?
በግድ እስኪ እንደምትወስጂው እናያለን።
እንዴ ወስዷል መውሰድማ።
ቆይ አንቺ አላማሽ ምን? ከእኔ ጋር መለያየት ትፈልጊያለሽ?
ለምንድን ነው የምንለያየው?
እንድንለያይ ትፈልጊያለሽ?
ምን አገናኘው መለያየትን?
ያ ነው ሀሳብሽ?
ነው መለያየትን ምን አገናኘው?
ወደዛ እያመራሽ እኮ ነው። ያኔ ፍቃድ እኮ ነገሮችን እየወሰንሽ እኮ ነው።
ምንድን ነው ያመራሁት?
ይሄ ደግሞ ማለት ነው ማልደራደርበት ነው።
እየጠየቅኩ ነው።
እሺ በልጄ አልደራደርም።
እኔ እኮ ባዳ ጋር አይደለም ይዤ የምሄደው።
እየሰማሽ ነው? በቃ አልፈልግም፣ አልፈልግም።
አይደለ? ምን ማለት ነው?
አይሄድም፣ ልጄ የትም አይሄድም። ነገርኩሽ። በቃ ከዚህ በላይ አታስለፍልፊ።
ምን ማለት ነው? ቆይ አንተ
በጣም አበዛሽው። እሺ በጣም አበዛሽው።
አይደለም መጀመሪያ
መስመር በጣም መስመር እያለፍሽ ነው። በቃ
መጀመሪያ እኛ የዛለት እያለቀሱ ሲሸኙን አሳዘኑኝ ያልከው ለካ ውሸትን ነው።
ውብዬ ከዚህ ጋር አይገናኝም።
ይገናኘዋል እንጂ ለምንድን የማይገናኘው?
ይሄ ልጄ ነው። እሺ ልጄ ነው።
ልጅ እኮ ነው፣ ልጅ አይደለም አላልኩም እኔ።
በቃ በቃ አይቻልም።
ለምንድን የማይቻለው?
አይቻልም። በቃ
ይቻላል። የማይቻል ነገር የለም።
እንዴት ነው የሚቻለው?
ይቻላል። በቃ ወስደዋለሁ።
ለምንድን ነው ድርቅ የምትይው? ማይሆን ነገር አይሆንም እኮ።
እኔም የራሴን ስራ እሰራለሁ፣ እሱም ከእነሱ ይላመዳል።
የሚሆን ነገር ይሆናል አይደል እንዴ? ማይሆን ነገር አይሆንም። በቃ አይሆንም ብዬሻለሁ።
እንደማይሆን አብረን እናያለን።
በልጄ አትምጪብኝ በቃ።
ያንተ ንግግር በጣም ነው የሚያስጠላው። ይሄን እወቅ እሺ።
ደስ እንዳለሽ ማሰብ ትችያለሽ።
ምን ማለት ነው ደስ እንዳለሽ ማለት?
በቃ ነግሬሻለሁ።
እንዴ
እንዴ በልጅ ድርድር አለ እንዴ? አንቺ ምን አይነት ነገር ነው የምትናገሪው?
ያኔ እንደዛ እያለቀሱ ሲሸኙ ወይኔ ብቻቸውን መሆናቸው ነው ብቻቸውን ቤት ውስጥ ማን አላቸው እያልክ ስታዝን ያስመሰልከው አውቀህ ነው ማለት ነው። ምን ችግር አለው? ባባ ሄዶ ምንድን ነው ማን የተሳደበው?
ከዚህ በላይ ስድብ አለ?
ማን የተሳደበው ነው ጥያቄ።
በቃ አይቻልም። ማይቻል ነገር አይቻልም ነው። ቢቻል ይቻላል እልሻለሁ።
ግድ ነው ይሄ።
በቃ ጨርሻለሁ።
ይዤ ትከለከለኝ እንደሆነ አብረን እናያለን።
አበርሽ እንዴ? ቆይ አንቺ ጤነኛ አይደለሽም?
ለምንድን ነው አበርሽ የምትለው? ምንድን ነው ጤነኛ አይደለሽም?
እና ንግግርሽ ምንድን ነው እንዴ? አይቻልም አልኩሽ። ምንድን ነው ይቻላል የምትይኝ?
እሱን አብረን እናያለን።
ለምን እንደምትደርቂ ነገርኩሽ አይደል እንዴ? እውነታውን
ስማ፣ አንተ ብቻህን አይቻልም ትላለህ።
ሚስቱ አበደች እንዴ? ቆይ ምን እየሆነች ነው?
እንዴ በቃ እንደውም ይዤ እሄዳለሁ።
እናያለን። እስኪ እሱ
እሱን እንደምትከለክለን አብረን እናያለን። እንዴ እኔ እዛኔ ያሳዘኑኝ ስትል እውነት መስሎኝ ነበር እኮ። ደግሞ እነሱ ማንም አይደሉም። እሺ ይሄን ማወቅ አለብን።
እኔ ማንም አላልኩም።
አይ ልጄ ማንም ጋር እሺ
እኔ እንደዛ አላልኩም። በቃ ማንም ጋር አይሄድም።
እነሱ ማንም አይደሉም።
በቃ እኔና አንቺ እናት አባቱ አለን አይደል? የትም አይሄድም። በቃ እውነታው ይሄ ነው።
እዚህ እነ ማዘር ጋር ሲሄድ ማንም አትልም። እነሱ
ጨርሻለሁ። እውነታው እዚህ ቅርብ ስለሆን ነው።
እንዴ
ቅርብ ስለሆነ ነው። እሱን ደግሞ ወስነን ነው የመጣ ነው።
ቢሆን በቃ
እንዴ ምንድን ነው አንቺ ወስነን አይደል እንደ የመጣ ነው። ጨረስን እኮ አይደል እንዴ?
ምንም አልጨረስንም ነው እንዴ? አንተ ምን እየሆንክ ነው?
በቃ ከዚህ በላይ ምንም ንግግር አልፈልግም። ከዚህ በላይ ምንም ንግግር አልፈልግም።
ምን ማለት ነው?
በቃ ነግሬሻለሁ። ማይሆነውን አይሆንም ነው የምልሽ አይደል እንዴ? በቃ ጨረስኩ።
እዚህ ጋር ማለት ነው።
በግልጽ ነገርኩሽ ዛሬ በግልጽ ነገርኩሽ ዛሬ ካሜራ ደቅነሽ ምን ማለት ነው እንዴ?
ምክንያቱም መስማት አለባቸው። ይሄ
በቃ ነገርኩሽ አይደል እንዴ? በግልጽ አይሆንም አልኩኝ።
ለምንድን የማይሆነው?
ስለማይሆን ነው እንዴ? ከኔ ልጄ ለአንድ ቀን እንኳን እንዲለይ አልፈልግም። በቃ ገባሽ? በቃ እንዲለየኝ አልፈልግም። ልጄ አልፈልግም።
ሄደን እናየዋለን።
እኔ ለአንድ ቀን ለምን ይለየኛል? እኔ በህይወት እያለሁ እንዴ? በቃ አይቻልም።
እንደዛ ከሆነ እሺ አንድ ሁለት ወር ሄጄ እቀመጣለሁ እነ ማዘር ጋር እዚህ ትሆናለህ።
ቆይ እኔን ትእዛዝ አንቺ አትቀበይም?
ትእዛዝን እኮ ተቀበል።
ምን ማለት ነው?
አይሆንም አልካ፣ ግን ደግሞ ይዤ ሄጄ አብሬ ቆይቼ እመጣለሁ ከእነሱ ጋር እስከሚላመድ።
ምን ማለት ነው?
ምንድን ነው? ምን ማለት ነው?
ለሁለት ሳምንት
እዚህ እነ ማዘር ጋር ቀኑን ሙሉ ውሎ እስከ ምሽት አምሽቶ ላዳር ይዤው ስመጣ አንተ ምንም አይሰማክም። እነሱ ጋር ሂዶ ይላመድ አይ የከለከልኩ እኮ ነው።
ውሰጂ። እኔ እኮ አልከለከልኩሽም።
ከዚህ በላይ No።
ትችያለሽ እኮ ግን ደግሞ ልጄን እዛ ጥለሽ መምጣት አትችይም።
ምን ችግር አለው ነው? ሌላ ሰው አይደሉ አይደለ?
እኔ ይናፍቀኛል፣ ይናፍቀኛል።
ሲናፍቅ ትሄዳለህ አልኩ።
አልፈልግም እንዴ ልጄ እኔ ጋር ነው የሚሆነው። በቃ አለቀ።
እንዴ አንተ ራሱ ምን እየሆንክ ነው?
ምን እየሆነች ነው?
ቆም ብለህ ነገሮችን አታስብም እንዴ?
በቃ እሺ በቃ እያመመኝ ነው።
ምንድን ነው በቃ በቃ የምትለው?
ተይኝ በቃ።
ዞሮ ዞሮ እኔ ይዤ እሄዳለሁኝ። ከተላመደልኝና ከእነሱ ጋር ከተስማማልኝ ትቼው እመጣለሁ። አለቀ። ምን እየሆንክ ነው? ቆይ እኔ በቁም ነገር አንተን እያናገርኩ አይደል እንዴ? ዝም ብለህ የምትቆጣው እንዴ?
ምንድን ነው ቆይ ችግርሽ አንቺ?
ናም እኔ ምንም አይነት ችግር የለብኝም። ገባህ አይደል? ምንም አይነት እኔ ችግር የለብኝም፣ ግን እየነገርኩ ነው። ይሄ ትክክለኛ ሀሳብ ነው። ገባህ?
ቆይ ከኔ ጋር መለየት ነው ሀሳብ?
ምንድን ነው የሚያለያየን? ምን
በቃ ልጄን ከኔ ከለየሽ ከኔ ትለያለሽ።
ምንድን ነው ከአንተ ለምንድን የምለየው?
ሀሳብሽ እንደዛ ከሆነ በግልጽ ንገሪኝ። በቃ በልጄ አትምጪ፣ ነገርኩሽ።
እኔ
አልደራደርም፣ አልደራደርም። አብሮን ነው የሚሆነው። በቃ እንዴ
አንተ አብሮን ይሆናል ብላላ።
ነገርኩሽ።
እኔ ይዤ እሄዳለሁ። በቃ አለቀ።
እስቲ እሱን እናያለን።
ምን ማለት ነው?
እናያለን። እስቲ እንደዛ ስታረጊ የኔና የአንቺ መጨረሻ ይሆናሉ ብዬ ታያለሽ።
እንደፈለግ እንደፈለግ። ይሄንንማ ራስ ወዳድ አትሁን እሺ። እንዴ
የኔና የአንቺ መጨረሻ ይሆናል።